መከላከያ ገላጋይ ሆኖ ጣልቃ የገባበት የፋኖና የህወሓት ፍልሚያም። ህወሓት ሁሌም ጥፋትና ግድያ፣ ወረራና ዝርፊያ ብቻ የሚታየው ቡድን ነው። ከአጋሜ የተጠጋ ቁልቋል እንዲሉ ህወሓት በቅርቡ ያገኘውን ሁሉ ዛሬም እየወጋ እየዘረፈና እየገደለ ነው። የህወሓትን ግፍ ጠንቅቆ የሚያውቁት አጠገቡ ያሉት ህዝቦች ናቸው። ዛሬም የምንነግራችሁ ፍልሚያ ሮብ ዕለት በራያ ቆቦ ጀመዶ አካባቢ የተፈጠረ ነው። ነገሩ እንዲህ ነው። ህወሓት ዕለት በዕለት ወደፊት እየመጣ ቀበሌዎችን እየያዘ ነበርም። ቀበሌዎችን ከመያዝ ባለፈ ቆቦን፣ ላሊበላንና ጋሸናን ለመያዝ ጭምር ማማተር ጀምረዋል። ህወሓት በጥቂት ቀናት ውስጥ ጃሮታ፣ አረንገቦና ኮባ የተባሉ ቀበሌዎችን በእጁ አስገባም። ቀበሌዎቹ መከላከያ ሰራዊት የለባቸውም። ሲከላከሉ የነበሩት ሚኒሻዎች ብቻ ናቸው። ህወሓት ሚኒሻዎችን ከመታ በኋላ ቀበሌዎቹን በእጁ አስገባም። ከዚህ ቀደም በአማራ ህዝብ ላይ የፈጸማቸውን ወንጀሎች ድጋሚ በእነዚህ ቀበሌዎች ላይ አደረጋቸው። ደፈረ፣ ወንዶችን ገደለ፣ ሴቶችን፣ ህፃናትን ጨፈጨፈ። የምስራቅ አማራ ፋኖ በሁኔታው አዘነ። ህወሓት በያዛቸው ቀበሌዎች የሚፈጽመው ግፍ አንሶት እንደገና በጀመዶ በኩል ቆርጦ ቆቦ ከተማን ለመያዝ ተንቀሳቀሰም። ይህን ጊዜ የምስራቅ አማራ ፋኖች ተጭነው ገቡም። ራያ ቆቦ ባለፈው ወረራ የደማው ደሙ አልደረቀም። የተተኮሰው የጥይት ቀላ አፈር አልበላውም። ቂሙ በደሉ አልተረሳም። የተጨፈጨፉት ዓመታቸው አልወጣላቸውም። የሐዘን ድንኳንም ገና አልተሰበረም። ህወሓት በዚህ ባልደረቀው ቁስል ላይ ነው እንጨት መስደድ የፈለገው። የምስራቅ አማራ ፋኖች እልህ እያንተከተካቸው ነበርም። ወለጋ ላይ ወገኖቻቸው እንደ ፍየል ታርደዋል። ሺህ ምናምን ዜጎች ተገድለው ሬሳቸውን ጅብ ጎትቶታል። የተረፉትና የሞቱት አልመጣጠን ብለው ቀባሪ ጠፍቷል። ይህንን ሰምቷል። የህወሓት አጋር የሆነው ሸኔ ወገኖቻቸውን አርዶ ምድሩን በደም እንዳጠበው ሰምተዋል። ቁጭት አለባቸውም። እንደ ማንኛውም ኢትዮጵያዊ የወገናቸው ሞት በቁጭት እያንተከተካቸው ነው። በዚህ መሃል ህወሓት ሶስት ቀበሌዎችን ተቆጣጥሮ ሴት ሕፃን ሳይል እየጨፈጨፈ ነው። ህወሓት ግፍ አይሰለቸውም። ጥላቻው አያልቅበትም። መግደል አይሳነውም። ለመውረር ያለው ጉጉት፣ ጥላቻ ለመዝራት ያለው ትጋት፣ ለመዝረፍ ለማውደም ያለው ስስት ለደቂቃ ረገብ ብሎ አያውቅም። ሶስቱን ቀበሌዎች ከተቆጣጠረ በኋላ የለመደውን ብልግና ሰርቷል። የአእምሮ ህመምተኛ የሆነችን ሴት ሳይቀር ተኩሶ ገድሏል። ህወሓትና ሸኔ የስም እንጂ የተግባርና የጭካኔ ልዩነት ፈጽሞ የላቸውም። ህወሓት እብሪቱ ሁለት ጊዜ ቢናድም ለሶስተኛ ጊዜ ወጥሮታል። አሁንም ራያ ቆቦ፣ ደሴ እያለ መጓዝ ህልም አለው። አሁንም ሙጃ ላሊበላ፣ ጋሸና ጋይንት፣ ደብረ ታቦር ብሎ ባህር ዳር፣ ጎንደር መግባት ያምረዋል። እናም የጀመዶ ተራራን ከያዘ በኋላ ድጋሚ ቆቦን ለመቆጣጠር እየተንቀሳቀሰ ባለበት ወቅት የምስራቅ አማራ ፋኖ ጀመዶ ተራራ ስር ምሽግ ይዞ ከህወሓት ጋር ልክ ለልክ ተገናኘም። የፋኖ የሁልጊዜው ችግሩ ተተኳሽ ነው። አንድ ጥይት ምን ያህል ዋጋ እንዳላት ለሰማ ሰው እንደሚመታ እርግጠኛ ካልሆነ በስተቀር የጠመንጃውን ቃታ መሳብ አይችልም። እያንዳንዷ የሚተኩሳት ጥይት ገንዘቡ ናትም። እንደ ህወሓት ሰራዊት የሚታደለው መሳሪያና ጥይት የለውም። የሚተኩሰውን የሚያገኘውም ማርኮ ነው። ህወሓት ዛሬም ፋኖን እጅግ በጣም ይፈራዋል። ቢፈራውም ግን ከዚህ ግንባር እንደ ባለፈው ከመግጠሙ በፊት እንደ ፈሪ በሬ ወደ ኋላ አልፈረጠጠም። በቀበሌዎቹ ዙሪያ ምሽግ ሰርቷል። በርካታ የአካባቢውን ሰዎች እንደ ባሪያ በኃይል ምሽግ አስቆፍሯቸዋል። በጃሮታ ብቻ አምስት ሚኒሻዎችን አሰልፎ ረሽኗል። ከፋኖ ጋር ፊት ለፊት ተገናኙም። ከዚህ ቀደም ፋኖ ከቆቦ ሲነሳ ህወሓት ከዋጃ ሸሽቶ አላማጣ ገብቷል። አሁንም ጀመዶ ተራራ ላይ ፊት ለፊት ሲመጣበት መግቢያ ቀዳዳው ጠፋበትም። ይሁን እንጂ ሳይተኩስ ሊሸሽ አልፈለገም። ህወሓት ሰራዊቱን አነቃንቆ እዚህ ግንባር ላይ ያደረሰው ዋጃ ላይ ወገኖቻችን ተይዘዋልና ነፃ እናውጣቸው በሚል ነበርም። ሲነሳም በአዲስ ቅኝትና በጃሮታ ግንባር ነበርም። ይሁን እንጂ አልፎ ቆቦን ለመያዝ በጀመዶ በኩል ተኩስ ከፈተም። በምሬ ወዳጆ የሚመራው ፋኖ በልህ ወደ ውጊያው ገባም። ጥቂት ፋኖና በርካታ የህወሓት ሰራዊት ፊት ለፊት ገጠሙ። ፍልሚያው ትላንት ሮብ የተደረገ ነው። አለመታደል ሆኖ ይሁን ወይም ደግሞ ምክንያት ሆነው የሰው ደም እየፈሰሰባቸው ያሉት የኢትዮጵያ ምድሮች ለምለምና በተፈጥሮ የታደሉ ናቸው። ወለጋ፣ መተከል፣ ራያ ቆቦ፣ ወልቃይት ምድሩ ቸር ነው። አረንጓዴ ዛፍ የተሸፈነ ኩሩ ምድር ነው። ቀትር አካባቢ ህወሓትና ፋኖ የጀመሩት ውጊያ ከፍተኛ ደረጃ ላይ ደርሶ ነበርም። መከላከያ ሰራዊት በዚያ አካባቢ አልነበረም። መከላከያ በሙጃ በኩል ወደ ላሊበላ ለመግባት የሞከረውን የህወሓት ኃይል እየቀጣው ነበርም። ፋኖቹ የቆላ እባብ ናቸው። ምድር ለምድር እየተሳቡ በጥላቻ ትርክት የተመረዘውን የህወሓት ሰራዊት ይነድፉት ጀመርም። ከፋኖ በኩል አውቶማቲክ ተኩስ አይሰማም። ህወሓት ያንጣጠዋል። የጥይት ችግር የለበትም። ፋኖ አንድ ጥይት ለአንድ ጠላት ነው። በርካታ የህወሓት ተዋጊዎች በቀጫጫዎቹ ወዶ ዘማች ፋኖች እየተቀነደቡ ወደቁም። ፋኖዎች በድፍረት ተዋጉም። እዚያ የወገናቸው ደም ፈሷል። እዚህ የቤተሰባቸው ደም ፈሷል። እዚያ የወንድሞቻቸው መኖሪያ እየነደደ ነው። እዚህ የእህቶቻቸው እንባ እየፈሰሰ ነው። እዚያ የአባቶቻቸው አስከሬን አሞራ እየዞረው ነው። እዚህ እናቶቻቸው በደካማ ጉልበታቸው መረን በለቀቀው የህወሓት ተዋጊ እየተረገጡ ነው። ፋኖ ገፋም። ያለ መስዋዕትነት ድል የለም። በድፍረት መዋጋቱን ቀጠለም። በርካታ የህወሓት ተዋጊዎች በተንተራሱት ድንጋይ ላይ እየተመቱ ወደቁም። ህወሓት የአካባቢውን ህዝብ ቁስለኞቹን እያሸከመ ወደ አላማጣ መሰደድ ጀመረም። ቁስለኞችን ብቻ ሳይሆን አስከሬን ሳይቀር እያሸከመ ወደ ኋላ ላካቸው። ህወሓት በርከት ያሉ ታጣቂዎቹ ሲወድቁ ምሽጉን እየጣለ ወደ ኋላ ማፈግፈግ ጀመረ። ከምስራቅ አማራ ፋኖች መካከል የተወሰኑት መስዋዕትነት ከፈሉ። በህወሓት ጥይት ተመተው ወደቁም። በእርግጥ ካለቀው የህወሓት ኃይል አንጻር ሁለት ፋኖች መሞታቸው ትንሽ ነው ሊባል ይችላል። ግን ፋኖ እንደዛ አይደለም። አንድ ፋኖ በህወሓት 10 ተዋጊ አይመነዘርም። ተገዶ አይደለም፣ ፈቅዶና ወዶ የሚዋጋ ነው። እንዲህ በፋኖነት የሚዋጋ ወጣት ማግኘት የማይታሰብ ነው። በዓለም ላይ ወዶና ፈቅዶ ያለ ክፍያ ለህዝብ ሲል ግንባር የሚገባ ሰው ብዙ የለም። እናም ፋኖ ውድ ነው። በራስ ጠመንጃ፣ በራስ ጥይት፣ በራስ ልብን የሚዋጋው የአንድ ፋኖ ሞት ያጎድላል። የምስራቅ አማራ ፋኖ ቁጣው ጨመረም። መሸሽ የጀመረውን የህወሓት ጦር እያሳደደ ይለው ጀመርም። 10 የህወሓት ተዋጊዎችን አስቀረም። ተመተው የወደቁ ናቸው። ሁሉም ሕይወታቸው አልፏል። ህወሓት ቁስለኛና ሙት በጣም ካልተቸገረ በስተቀር ጥሎ አይድም። በሞታቸው ይነግድባቸዋል። ይህም ካልሆነ ይህንን ያህል ከህወሓት ወገን ሞተ እንዲባል አይፈልግም። ይሁን እንጂ 10 አስከሬን ጥሎ ነበር ወደ ዋጃ አላማጣ የሸሸውም። ዋጃ ከተማውን ጨምሮ በህወሓት ቁጥጥር ስር የነበረና ያለ ነው። የህወሓት ኃይሎች ከዋጃ ወዲህ አያልፉም። ፋኖም ሆነ መከላከያ ሰራዊት ከዋጃ ወደዚያ ተሻግሮ አያውቅም። ህወሓት ዋጃ በትግራይ ክልል ውስጥ ነው ያለው ባይ ነው። ፋኖዎቹ ሶስቱን ቀበሌዎች ከህወሓት ነፃ ወጡም። ይሁን እንጂ ቀበሌዎቹን ነፃ ቢያወጡም የህወሓትን ታጣቂ እያባረሩ ይሉት ጀመርም። ህወሓት ወደ ዋጃ አቅጣጫ ይሮጣል። ፋኖ ኋላ እየተከተለ ይመታል። የህወሓት ኃይሎች ፈርጥጠው ዋጃ ከተማ ገቡ። ፋኖዎቹ አይደለም ዋጃ አላማጣ ድረስ እንገባለን ብለው ቀጠሉ። ዋጃ ከተማ ላይ የህወሓት ኃይሎች ትንሽ ከተከላከሉ በኋላ ወደ ከተማው ዘልቀው በመግባት አሁንም የአላማጣን መስመር ያዙ። ፋኖዎቹ አሁንም መከተል ሲጀምሩ መከላከያ ጣልቃ በመግባት ለፋኖች ትዕዛዝ ሰጠም። ከዚህ በኋላ ማለፍ የለባችሁም፣ ከዋጃ እንዳታልፉ፣ ከዋጃም ወደ ኋላ ተመለሱ አላቸው። መከላከያ ለፋኖቹ ህወሓቶች በመልሶ ማጥቃትና ከበባ በመፈጸም ይመቷቸዋል በሚል ምክንያት ወደ ኋላ እንዲመለሱ ተደረገም። መከላከያ መሃል ገብቶ ገላገለም። ህወሓት ፍርጠጣውን አቁሞ መልሶ ወደ ዋጃ ገባም። አላማጣ ሆስፒታልን አጠቃላይ በዚህ ውጊያ የቆሰሉ የህወሓት ታጣቂዎች እንዳጨናነቁት የደረሰን መረጃ ያመለክታል። ህወሓት እንደሆነ አፈጣጠሩ ነውና ትንኮሳውን አይተውም። ባለፉት ቀናት ውጊያ ያልከፈተው በወልቃይት ወይንም አዲ አርቃይ፣ ጠለምት፣ ተከዜ ግንባሮች ብቻ ነው። በሁሉም ሞክሮ የውርደት ሽንፈት ተግቶ ተመልሷል። ቤተሰባቸውን ማህበረሰባቸውንና ሀገራቸውን ለመጠበቅ መስዋዕት ለሆኑ ሁሉ ክብር ይገባቸዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።